ያለኝን ጠንካራ የስራ ባህልና የማስተዳደር አቅም በመጠቀም የጎርጎራ ኢኮ ሪዞርትን ለአማራ ክልል የቱሪዝም ከፍተኛ ጠቀሜታ እንዲኖረው አደርጋለሁ ሲል የኢትዮጵያ አየር መንገድ ግሩፕ አስታወቀ። አየር መንገዱ የጎርጎራ ኢኮ ሪዞርት ላይ ለሚሰራው ስራ ሁሉ አስፈላጊውን እገዛ እናደርጋለን ያሉት ደግሞ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ናቸው። በገበታ ለሀገር ፕሮጀክት እንደገና የተገነባው የጎርጎራ ኢኮ ሪዞርትን ለማስተዳደር የኢትዮጵያ አየር መንገድ ግሩፕ ከአማራ ክልል መንግስት ተረክቧል። በርክክብ ስነ ስርዓቱ የአማራ ክልል ርዕሰ መስተዳድር አረጋ ከበደና የኢትዮጵያ አየር መንገድ ግሩፕ ከፍተኛ የስራ ኃላፊዎች የተገኙ ሲሆን፣ በኢትዮጵያ በልዩ ሁኔታ የተሰራውን ጎርጎራ ኢኮ ሪዞርትን ለማስተዳደር በመረከባቸው ደስተኛ መሆናቸውን የኢትዮጵያ አየር መንገድ ግሩፕ ንግድ ዘርፍ ዋና ኃላፊ ለማ ያዲቻ ተናግረዋል። በዋና ኃላፊው ስካይላይት ሆቴልን በምናስተዳድርበት ልክ የጎርጎራ ኢኮ ሪዞርትን ባለ አምስት ኮከብ ሆቴል ደረጃ ለማስተዳደር የሀገርንም ሆነ የቱሪዝም እድገት ላይ ሚናችንን እንወጣለን ብለዋል።
ሆቴል የንግድ ስራ ዘርፍም ከተቀላቀልን አሁን 5 ዓመታችን ሆነዋል። እንዲሁ የኢትዮጵያ ስካይላይትን እንደምትመለከቱት በጥሩ ሁኔታ ለማስተዳደር ችለናል። ይሄንኑ ወደ ጎርጎራ ኤኮሎጅም ወስደን ጎርጎራ ኤኮሎጅም የአምስት ኮከብ ደረጃ ያለው ኤኮሎጅ ሆኖ ለማስተዳደር እና ትርፋማ አድርገን ለማስቀጠል ዝግጁ መሆናችንን ለመግለጽ እንወዳለን። እንግዲህ ኢትዮጵያ በተለያዩ የቱሪስት መስህቦች የታደለች ሀገር ናት። እንዲሁ የአማራ ክልል በጣም ድንቅ የሆኑና በሰው ልጆች መታየት ያለባቸው፣ ሲታዩ ደግሞ ሁልጊዜም ከአእምሮ የማይጠፉና ተመላልሳችሁ ተመልከቱኝ የሚል የቱሪስት መስህብ ያለበት ክልል እንደመሆኑ መጠን የኤኮሎጁ እዛ መገንባት ኢትዮጵያ እንደ አገር፣ አማራ ክልልም ደግሞ እንደ ክልል ትልቅ ተጠቃሚ እንደሚሆን ተስፋ አለን።
ጎርጎራ ኢኮ ሪዞርት የክልሉን የቱሪዝም ዘርፍ የበለጠ ለማጎልበት ከፍተኛ ሚና አለው ያሉት ርዕሰ መስተዳድር አረጋ ከበደ፣ የኢትዮጵያ አየር መንገድ ያለውን ልምድ ተጠቅሞ የአማራ ክልል በቱሪዝም ዘርፍ ትርፋማና ተጠቃሚ በመሆን የራሱን ሚና ይጫወታል ብለዋል።
በአጠቃላይ በማስተዳደርም ትርፋማነቱን በማረጋገጥም ውብ ሆኖ የተገነባውን ሪዞርትም በተቻለ መጠን ቢያንስ አሁን ባለበት ደረጃ፣ ሲቀጥል ደግሞ አሁን ካለበት በላይ ሆኖ እንዲቀጥል በማድረግ በኩል እና ለክልሉ ሕዝብ ተጠቃሚነት የቱሪዝም መስህብ እንዲሆን በማድረግ እና ትርፋማ እንዲሆን በማድረግ በኩል ከፍተኛ ኃላፊነት ወስዷል። በእኛ በኩልም እንደ ክልል መስተዳድር ሪዞርቱን በማስተዳደር ሂደት በሚያጋጥሙ ችግሮች ወይም ደግሞ እድሎችን በማስፋት ሂደት የመስተዳድሩ ምክር ቤቱን በሚጠይቁ ድጋፎች ላይ አብረንም ለመስራት ዝግጁ መሆናችንን ያረጋገጠበት የፊርማ ስነ ስርዓት ነው። ኢትዮጵያ አየር መንገድ በሆቴል አስተዳደርና እንደዚሁም በዚህ ልማት ዙሪያ ለቱሪዝም መስህብ በሆኑ ሆቴሎች፣ ሪዞርቶች ላይ ግንባር ቀደም በመሆን እና ተወዳዳሪ በመሆን ራሱም ትርፋማ ሆኖ ክልላችንም ተጠቃሚ እንደሚያደርግ ተስፋ እናደርጋለን።
የኢትዮጵያ አየር መንገድ በገበታ ለሀገር ፕሮጀክት የተገነቡትን ሀላላ ኬላ ሪዞርት፣ የወንጪ ኢኮሎጅ እንዲሁም ደግሞ የጨበራ ጩርጩራ የዝሆን ዳና ሎጅን የማስተዳደር ኃላፊነትን በቅርቡ ወስዶ ወደ ስራ በመግባት ለኢትዮጵያ ቱሪዝም ኢንዱስትሪ እድገት የራሱን ድርሻ እየተወጣ ይገኛል ሲል መረጃውን ያደረሰን ዘጋቢያችን አደረው ምንየለት ነው።